ሰላም ጤና ይስጥልን ውድ የአይዲ ቤተሰቦች፣ እንዴት ሰነበታችሁ? በድጋሚ ስላገኘኋችሁ ደስ ብሎኛል። ዛሬ የሚገርም ታሪክ ላካፈላችሁ ነው ውድ ቤተሰቦች። አንድ ብዙ የወርቅ ሳንቲሞች የነበሩት ባለሀብት ነበረ። ይህ ሰው እነዚህን የወርቅ ሳንቲሞች እንዳይሰረቁበት፣ እንዳይጠፉበት በመፈለጉ ምክንያት በቅርቧ ባለው ማሳ ጉድጓድ ቆፍሮ ይቀብራቸዋል። ይቀብራቸውና አሁንም እምነት በማጣቱ የተነሳ እየተመላለሰ እየቆፈረ check ያደርጋል። አሉ የሉም፣ ተወሰዱ አልተወሰዱ እያለ check ያደርጋቸዋል። በዚህ መሃል የዚህንን ሰውዬ መመላለስ ያየ አንድ ሌባ የሆነ ሰዓት በጨለማ ገብቶ ሳንቲሞቹን ቆፍሮ ይወስዳቸዋል። ከዛ ባለሀብቱ ወይም ደግሞ የወርቅ ሳንቲሞቹ ባለቤት እንደለመደው አሉ የሉም ብሎ check ሊያደርግ ሲሄድ ተቆፍረው ተወስደዋል ሳንቲሞቹ በሚገርም ሁኔታ። በዚህ ጊዜ አበደ ሰውየው። ወይኔ የወርቅ ሳንቲሞቼ ማን ነው የወሰደባቸው ብሎ ከኪስ ዘራፍ ማለት ጀመረ፣ ማለቃቀስ ጀመረ ባለሀብቱ ወይም ደግሞ የወርቅ ሳንቲሞቹ ባለቤት። በዚህ ሰዓት በዛ አካባቢ ሲያልፍ የነበረ አንድ መንገደኛ አንተ ሰው ምን ሆኖ ነው እንደዚህ እየየ የምትለው፣ እንደዚህ የምታለቃቅሰው ምን ሆኖ ነው ሲል ይጠይቀዋል። በዚህ ሰዓት ምን ብሎ መለሰ መሰላችሁ? እዚህ ጋር የወርቅ ሳንቲሞች ቀብሬ ነበር፣ ተወሰዱብኝ፣ አንድ እንኳን አልተወልኝም ብሎ ይነግረዋል። መንገደኛውም እንዲህ ብሎ መለሰለት፣ አንተስ እንዴት እቤት ለምን አታስቀምጥም? እነዚህን የወርቅ ሳንቲሞች አንተ ማሳ ውስጥ ወስደህ ቆፍረህ ከመቅበር እቤት ውስጥ ለምን አታስቀምጣቸውም? የሆነ ነገር መግዛት ብትፈልግ እንኳን በቅርብ ብታገኛቸው አይሻልም ነበር ይለዋል። ይህ የወርቅ ሳንቲሞች የጠፋበት ሰውዬ፣ ይህ ስስታም ሰውዬ የሆነ ነገር መግዛት ብትፈልግ የሚለው ቃል በጣም አመመው፣ አንገበገበው። ምን የሆነ ነገር መግዛት? ወርቅ ሳንቲሞችን ለሰው ሰጥቼ እኔ ሌላ ነገር ልቀበል? በጭራሽ የወርቅ ሳንቲሞች እንዲነኩብኝ አልፈልግም አለ። በጭራሽ አለ። በዚህ ጊዜ መንገደኛው ሰውዬ አንድ ድንጋይ ብድግ አድርጎ ወደ ጉድጓዱ፣ የወርቅ ሳንቲሞቹ ተቆፍረው ወደ ተወሰዱበት ጉድጓድ ከተተና በል ይሄንን ድንጋይ አፈር አልብሰው ወዳጄ፣ ጥቅም ላይ ካላዋልካቸው እነዛ የወርቅ ሳንቲሞችም ከዚህ ድንጋይ በምንም አይለዩም አለው ይባላል። አያችሁ ውድ ቤተሰቦች፣ እያንዳንዳችን ፈጣሪ በውስጣችን ያስቀመጠልን ወርቅ አለ። ውድ ቤተሰቦች፣ ፈጣሪ በውስጣችን የቀበረልን ስንመጣ ስንላክ ወደዚህ ምድር አቅልጣችሁ ለአንዱ ቀለበት፣ ለአንዱ የአንገት ሐብል፣ ለአንዱ ለእጁ ጌጥ፣ ለአንዱ ለእግር የሚሆን ብሎ አቅልጠንን ለዓለም እንድናተርፈው ብሎ ፈጣሪ በውስጣችን የቀበረልን ወርቅ አለ። የተሰጠን ተሰጥኦ አለ። የተሰጠን እምቅ አቅምና ችሎታ አለ። ውድ ቤተሰቦች፣ ከዚህም አልፈን ደግሞ የተለያዩ ስልጠናዎችን ወስደን የተለያዩ ክህሎቶችን አዳብረናል። የተለያዩ ትምህርቶችን ተምረናል። ውድ ቤተሰቦች፣ እነዚህ ሁሉ ወደ ጥቅም ካልተቀየሩ ምን ዋጋ አለው? ምን ዋጋ አለው? ውድ ቤተሰቦች፣ ወርቅን ወርቅ ያሰኘው እኮ ከተቀበረበት ከመሬቱ ወጥቶ፣ ከጭቃው ተላቆ ወጥቶ፣ በእሳት ተቃጥሎ ተለብልቦ ነው እኮ ውድ ቤተሰቦች፣ ለአንዱ አንገት ላይ በክብር የተቀመጠው፣ ለአንዱ እጁ ላይ፣ ለአንዱ እግሩ ላይ፣ ለአንዱ ጣቱ ላይ የተቀመጠው ከዛ ጭቃ ውስጥ አላቆ ተፈትኖ በመውጣቱ ነው አይደል? ውድ ቤተሰቦች፣ እኛ እያንዳንዳችን አንደኛ ፈጣሪ ከመጀመሪያ የሚያስቀምጠልን የክህሎት እርሾ አለ፣ ተሰጥኦ አለ፣ ውስጣችን ላይ የተቀመጠ። ባዶውን የመጣ ሰው ማንም የለም። ውድ ቤተሰቦች፣ ሁላችንም ተሰጥተናል። የተሰጠነውን ግን አዳብረን ደግሞ አውጥተን ለዓለም ማትረፍ የኛ ግዴታ ነው። ካልሆነ ይሄ ተሰጥኦ አለኝ፣ የድምፅ ተሰጥኦ አለኝ፣ የስዕል ተሰጥኦ አለኝ፣ የመጽሐፍ ተሰጥኦ አለኝ፣ የመናገር ተሰጥኦ አለኝ፣ ነገሮችን የማቀነባበር ተሰጥኦ አለኝ፣ event ኦችን organize የማድረግ ተሰጥኦ አለኝ ብንል አውጥተን ግን ካልተጠቀምንበት፣ ለዓለም ካላቀረብነው ምን ዋጋ አለው? ምን ዋጋ አለው? ወርቅም እኮ ጭቃው ውስጥ አለ ድንጋይ ነበር አይደል እንዴ? ከጉድጓዱ በመውጣቱ እኮ ነው ወርቅነቱን ያየነው፣ ጣታችን ላይ አንገታችን ላይ ስለተቀመጠ ስለተጠቀምንበት ነው። የተለያየ ትምህርትም ተምረናል። በአንዱ በኢኮኖሚክሱ ዲግሪ፣ በዛኛው ዲፕሎማ፣ በ accounting ኡ ሌላ፣ በ marketing ኡ ሌላ፣ በ management ኡ ሌላ። ተጠቀምንበት ወይስ የግድግዳ ጌጥ ሆነ? እኛ ውስጥ ያለውን ነገር አውጥተን መጠቀም ካልቻል ወዳጄ ወርቅም ድንጋይ ነበር። አይመስልህም? አይመስልሽም? ወርቅም ድንጋይ ነበር። ከጭቃው ተላቆ ወጥቶ በእሳት ተለብልቦ የተለያየ ቅርጽ ይዞ ለሰዎች ጥቅም ባይውል ኖሮ ወርቅም ድንጋይ ነበር ወዳጄ። ስለዚህ እያንዳንዳችን ፈጣሪ በውስጣችን ያስቀመጠልን እምቅ አቅምና ችሎታ ተሰጧችንን አውጥተን ከኛ አልፈን ለዓለም ልናተርፈው ግድ ይለናል። ውድ ቤተሰብ፣ ለምን መሰላችሁ? ውድ ቤተሰቦቼ፣ ለኛ የተሰጠን ነገር ለኛ ብቻ አይደለም። ውድ ቤተሰቦች ይኸውላችሁ፣ ለኛ የተሰጠን ነገር የኛ የሆነው ነገር ከፈጣሪ የተገጠመልን ነው። ከፈጣሪ በእኛ ለኛም በእኛ አልፎ ደግሞ ለሰዎች ለዓለም እንዲተርፍ እንጂ እኛ እንደቋጠርነው እንደተሰጠነው ተመልሰን እንድንሄድ አይደለም። ስለዚህ ፈጣሪ የሰጠንን ተሰጥኦ፣ ፈጣሪ የተሰጠንን እምቅ አቅምና ችሎታ አውጥተን በመጠቀም ራሳችንን ህይወታችንን ቀይር፣ ለሰዎችም እንትረፍ እላለሁ። አመሰግናለሁ።